ለክርስቶስ መታዘዝን ምን ከለከላችሁ? ምን ከለከለን? ሌባ ከሆንክ በእግዚአብሔር ፊት ሌባ ነህ። በንግግር ብዛት መሸወድ አትችልም እግዚአብሔር። አመንዛሪ ከሆንሽ በእግዚአብሔር ፊት አመንዛሪ ነሽ። ራስሽን አውበሽ በንግግር ክርስቶስን ማሸነፍ አትችልም። የዚህ ዘመን አገልግሎት የራሱ ስም ማስጠራት ሆኗል። አለመታዘዝ መታዘዝ መስሎ ታይቷል። ጌታ ሊመጣ ስለሆነ መንገዶቻችሁ አዘጋጁ፣ ልቦቻችሁ አዘጋጁ። ጌታ ሊመጣ ነው።
ከኔ ጋር እግዚአብሔር ቃል የያዛችሁት ኦሪት ዘፍጥረት
ጌታ በኢየሱስ ደም አሜን።
ምዕራፍ 11 ቁጥር 4 ላይ እንደዚህ ይላል። እንደዚህ ይላል፣ እንዲሁም ኑ ለእኛ ከተማ ራስ ወደ ሰማይ የሚያደርስ ግንብ እንስራ፣ በምድር ላይ ሳንበተን ስማችን እናስጠራ አሉት። እግዚአብሔር የአዳም ልጆች የሠራ ከተማ ግንቡን ለማየት ወረደ። እግዚአብሔርም አለው፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንም ለማድረግ ጀምሮ አሁንም ያሰቡትን ሁሉ ለመስራት አይከለከሉም። ኑ እንውረድ፣ አንዱም የአንዱን ንግግር እንዳይሰማ ቋንቋቸው በዛ እናደባልቅ እናደባልቅ።
የተደባለቁ ይሁኑ በኢየሱስ አሜን።
እግዚአብሔርም ከዛም ምድርን ሁሉ ላይ በተናቸው፣ ከተማቸውም የሰሩትም ተዉት።
አሜን።
ስለዚህ ስሙንም ባቢሎን ተብሎ ተጠራ። እግዚአብሔርንም የምድርም ቋንቋ ሁሉ ደባለቀው እያለ ወደ ታች ይቀጥላል። እንደዚህ ይላል። በዚህ ቦታ ላይ እግዚአብሔር ሊያስተምረን የሚፈልግ መልእክት አለና እንደዚህ ይላል፣ እንዲሁም ኑ ለእኛ ከተማን ራስ ወደ ሰማይ የሚያደርስ ግንብ እንስራ። እንደዚህ በሚል ሐሳብ በዚህ ማለዳ እግዚአብሔር ቃል አካፍላችኋለሁ። ለክርስቶስ መታዘዝ ምን ከለከላችሁት ይላል ርዕሴ። ለክርስቶስ መታዘዝ ምን ከለከለ? ምን ከለከላችሁት? የሚገርም ነገር እንደምታውቁት በዚህ ቦታ ላይ በዚህ ስፍራ ላይ ያሉ ሰዎች እጅግ የእግዚአብሔር ክንድ ታምራት የተገለጡ ሰዎች ናቸው። ከሚገመት በላይ የሆኑ ሰዎች ናቸው። እግዚአብሔር በምድር ላይ የጥፋት ውሃ ካመጣ በኋላ የጥፋት ውሃ ከጨረሳቸው በኋላ የተረፉ ሰዎች ናቸው። ነገር ግን ስጋት አላቸው። በሕይወት ላይ በመንገዶቻቸው ላይ ስጋት አላቸው። ለዚህ እኔ እንደዚህ ያልኩኝ ለክርስቶስ መታዘዝን ምን ከለከላችሁ? ምን ከለከለን እያልኩ እንዴት ነው ባለንበት ቦታ ላይ ለክርስቶስ እንታዘዛለን፣ እንገዛለን? ሰው ለክርስቶስ መታዘዝንም ማቆም የሚችልበት መቼ ነው? በዚህ ቦታ ላይ እንግዲህ እዚህ ቦታ ላይ የተሰፈሩት ኢንጂነሮች ከጥፋት ውሃ ያመለጡት ታላላቅ ሰዎች ምን እያሉ ነው የተነሱት? ለእኛ ምን እንስራ? ከተማ እንስራ። ለማን? ለራሳችን፣ ለእግዚአብሔር። ወገኖች በእኛ ሕይወት ላይ አብዛኛው ጊዜ የሚበዛው ለእኛ የሚለው ይበዛል ወይስ ለጌታ የሚለው ነው የሚበዛው? ሰዎች ምን እያሉ ተነሱት ይላል። የምንቀመጥበት ምኑን እንስራ? ከተማን እንስራ። እግዚአብሔር አላሉ የተመቻቸ ነገሮቻችን ውስጥ እንግባ እያሉ መስራት ጀመሩ። እኔ እንደዚህ ብዬ አሰብኩኝ። እዚህ ቦታ ላይ ያሉ ሰዎች ከእግዚአብሔር ጋር ሲኖሩ የማይመቹት ለራሳቸው ምቹ መንገድ ፈለጉ። በዚህ ዘመን ብዙ ክርስቲያን ለክርስቶስ ከመታዘዝ ይልቅስ ክርስቶስን ማዘዝ ነው የሚፈልገው። ከክርስቶስ መታዘዝ ለክርስቶስ ማድረግ፣ ክርስቶስን ከማወቅ ይልቅስ ክርስቶስን ልከተል፣ ክርስቶስ ልታዘዝ፣ ለእግዚአብሔር ልታዘዝ፣ ለክርስቶስ ልገዛ ከምን በላይ ክርስቶስን ማዘዝ ነው የሚፈልገው። ወገኖች፣ እኛ ለክርስቶስ መገዛት ነው የምንፈልገው ወይስ ማዘዝ ነው የምንፈልገው? Look፣ እኛ በመንገዳችን፣ እኛ በስራ ቦታ፣ እኛ በአምልኮ ቦታ፣ እኛ ለእኛ የተመቸንበት ቦታ ሁሉ ላይ ለክርስቶስ መታዘዝ ነው የምንፈልገው ወይስ ማዘዝ ነው የምንፈልገው? ብዙ ክርስቲያን ለክርስቶስ ከመታዘዝ ይልቅስ ክርስቶስን ማዘዝ ነው የሚፈልገው። ለክርስቶስ ያልታዘዘ እንዴት ክርስቶስን መጠየቅ፣ ማዘዝ፣ መጸለይ፣ ማገልገል እንዴት ይችላል? አንድ ሰው ለክርስቶስ ካልታዘዘ፣ ክርስቶስን በሕይወት ላይ ካልሾመው፣ Yesuusa ba hiwotiyan kawoyennan, Yesuusayyo azazettennan እንዴት ነው ክርስቶስን ማዘዝ ሰው የሚፈልገው? እዩ፣ ሰዎች እንደዚህ ማለት ጀመሩ። ከእኛ ይልቅ፣ ከክርስቶስ ይልቅስ ከተማችን ለእኛ እንስራ። ምን ኑ፣ ምን ኑ፣ ለእኛ ከተማችንና ራሱ ወደ ሰማይ የሚጠቅስ ምን እንስራ? ግንብ እንስራ። ወገኖች፣ ያለ ክርስቶስ የምንጀምረው ፕሮጀክት የሚሳካ አይደለም፣ የሚበላሽ ነው። እስቲ አንዴ ግን ሁሉ ሰው ከእኔ ጋር በሉ፣ ያለ ክርስቶስ በሉ።
ያለ ክርስቶስ።
ጮክ አድርጋችሁ ያለ ክርስቶስ በሉ።
ያለ ክርስቶስ።
የምንጀምረው ፕሮጀክት በሉት እባካችሁ የሚበላሽ ነው በሉት።
የሚበላሽ።
ምን ከለከለን ለክርስቶስ መታዘዝ? ምን ከለከለን ለክርስቶስ መኖር? እዩት፣ ሰው ለክርስቶስ መታዘዝንም አይፈልግም። ለክርስቶስ መኖር አይፈልግም። ክርስቲያን በቃ መታዘዝ የሚብለው ትኩረት አያደርጉም። ግን እንዴት ነው ለክርስቶስ ክርስቲያን ነው? አንድ ሰው ክርስቲያን ነኝ፣ ክርስቶስን አውቀዋለሁ የሚል ሰው ለክርስቶስ ሳይታዘዝ እንዴት መጸለይ ይችላል? እንዴት ማገልገል ይችላል? እንዴት መጠየቅ ይችላል? እንዴት መጸለይ ይችላል? እንዴት የሆነ ነገር መጀመር ይችላል? ለክርስቶስ ሳይታዘዝ? እናገለግላለን፣ ግን ለክርስቶስ አንታዘዝም። ሳንታዘዝ የምናገለግለው አምላክ የታለ? ክርስቲያን ነን፣ ግን ለክርስቶስ አንታዘዝም። ለክርስቶስ ሳንታዘዝ የምናመልከው ክርስቶስ የት አለ? እስቲ አንድ አሜን ከኔ ጋር መታዘዝ በሉ እስቲ።
መታዘዝ።
በሉ አንዴ።
መታዘዝ።
ያውላችሁ አንዳንድ ጊዜ እኛ ለክርስቶስ አለመታዘዝ የሚነቅፍ ወይ የሚገስጽ ሰው ስለሌለ አለመታዘዝ መታዘዝ መስሎ ይታየናል። ሰማችሁ? አንዳንድ ጊዜ እኛ ለክርስቶስ መገዛት ወይ ለክርስቶስ መታዘዝን ስናቆም ወይ ለክርስቶስ አለመታዘዝንም የሚገስጽ፣ የሚቆጣ፣ ተመለስ የሚል ሰው ሲያጣ፣ የሚገስጽ፣ አቅጣጫውን የሚያሳይ፣ በቃ እንደዚህ መሆን አለብህ ብሎ፣ ይሄ ትክክል መንገድ አይደለም ብሎ የሚገስጽ ሰው ሲጠፋ አለመታዘዝ መታዘዝ መስሎ ይታያል። ምን ስለጠፋ? የሚገስጸን ሰው ስለጠፋ። ይህ መንገድ ልክ አይደለም የሚል ሰው ስለጠፋ፣ አቅጣጫን የሚያሳይ ሰው ስለጠፋ፣ በክርስቶስ ላይ እያወራው ነው፣ ከዚህ መንገድ ተመለስ የሚል ሰው ስለጠፋ አለመታዘዛችን እንደምን ይታያል? እንደ መታዘዝ።
ይሄ ቀንበር ከእናንተ ይሰበር።
አሜን።
አለመታዘዝ በእግዚአብሔር ፊት አለመታዘዝ ነው። ያውላችሁ ብዙ ሰዎች እዩት፣ ብዙ ሰዎች ለክርስቶስ እየታዘዙ አይደለም፣ ግን በነቢያት በተለያዩ ሰዎች ላይ ቆሞ አለመታዘዝን የሚናገር ሰው የለም። ግን ትንቢት ይሰማል። ለክርስቶስ ያልታዘዘው ትንቢት ሰምቶ ምን ይጠቅማል? ለክርስቶስ መገዛት የተሳነ ሰው ቤተክርስቲያን መጥቶ ምን ይጠቅማል? አንድ ነገር ልንገራችሁ፣ በዚህ ዘመን ሰው ምንም በሕይወታችሁ ላይ ሊያወራባችሁ ይችላል። ግን ለክርስቶስ አለመታዘዝ አለመታዘዝ ሆኖ የሚቆጠረው፣ መታዘዝ ሆኖ አይቆጠርም። መታዘዝ ሆኖ አይቆጠርም። በዚህ ቦታ ላይ ሰዎች ምን አሉ? ለእኛ የሚሆን ከተማ አይተን ራሱ ደግሞ ሰማይ እየጠቀሰ ግንብ እናድርግ ካሉት በኋላ ያሉት ሀሳብ ምንድን ነው? በምድር ላይ ምን ከመሆን በፊት አሉ፣ ሳንበተን በፊት፣ የት ላይ? በምድር ላይ ሳንበተን በፊት ማለት ስጋታቸው ምንድን ነው? ኢየሱስ በምን የጥፋት ውሃ መጥቶ ሕዝቡን ጨርሶ ነበር አይደል? የዓለምንም መታሰቢያ አድርጎ ነበር አይደል? እንደዛ በምድር ላይ ምን ሳይመጣ በፊት የጥፋት ውሃ ያውላችሁ እቺ ባቢሎን ግንብ ለመስራት እነሱ የተነሱበት ትልቁ ዓላማ ከጥፋት ውሃ ካመለጡት በኋላ፣ ጥፋት ውሃ ከመጣ በኋላ ካመለጡት በኋላ አሁንም ቀጥሎ ነገም ከነገም ወዲያ እግዚአብሔር አያሳምንም የጥፋት ውሃ ሊያመጣ ይችላል ብሎ ስጋት ነበረባቸው። በማን ላይ አላመኑ? በእግዚአብሔር ላይ። ነገ ምን ሊያደርገን ይችላል? ሊያጠፋን ሊበትነን ይችላል። ለእግዚአብሔር ያልታዘዘ ትውልድ ይበተናል። እርግጠኛ ነኝ። Church ቢተክልም ይበተናል። እግዚአብሔር ምስክሬ ነው። ክርስቲያን ቢሆንም ይበተናል። የጥፋት ውሃ ሊመጣ ይችላል ብሎ ቅድመ ዝግጅት ቢያደርግም እግዚአብሔር ባቢሎን ሀገር ላይ ቋንቋቸውን ያደባልቃል። እመን። እግዚአብሔር ምን አይሆንም? አያሳምነንም። ምን ያደርገናል? ያጠራጥረናል። ምን ሳይኖር ሊያጠፋን ይችላል? ስም ሳይኖር፣ ምን ሳይኖር፣ ለእኛ አንድ ስም ሳይኖር ምን ሊያደርገን ይችላል? ሊያጠፋን ይችላል። ስለዚህ በምድር ላይ ምናችን እናስቀራ? ስማችን እናስቀራ። ወዳጆች፣ የዚህ ዘመን አገልግሎት የራሱ ስም ማስጠራት ሆኗል። እግዚአብሔር ምስክሬ ነው። አለመታዘዝ መታዘዝ መስሎ ታይቷል። ለብዙ አገልጋይ፣ ለብዙ ክርስቲያን፣ ለብዙ ሰዎች አለመታዘዝ መታዘዝ መስሎ ታይቷል። ለብዙ ሰዎች ትንቢት መናገር፣ የሆነ ነገር ማወጅ ከክርስቶስ ጋር አልሆኑም፣ ግን መናገር ማያፈሩ ትውልድ። ለክርስቶስ መታዘዝ ምን ከለከላችሁ? ምን ከለከለ? ምንድን ነው የከለከለ? ቃል እንሰማለን፣ ነቢያት ትንቢት ይናገራሉ። ግን በዚህ ምድር ላይ ተንባይ አልጠፋንም። Church የሚተክል ሰው አልጠፋንም። መንገድ ላይ የሚሰብክ አልጠፋንም። የጠፋነው ትውልድ ምን አይነት ትውልድ ነው? የሚገስጽ ነው። አለመታዘዝ አለመታዘዝ ነው ብሎ የሚገስጽ ነው። ሰዎች በምድር ላይ ምን እናስጠራ ያሉት? ስማችን እናስጠራ። የእኛ ዘመን አገልግሎት ስም ማስጠራት ሆኗል። መድረክን ማሞቅ ሆኗል። ጉባኤን ማስደመም ሆኗል።
አለመታዘዝ መታዘዝ ሆኖ አይታይባችሁ፣ አይታይባችሁ። በእግዚአብሔር ፊት አለመታዘዝ አለመታዘዝ ነው። እስኪ ከኔ ጋር ይህን በሉ። በእግዚአብሔር ፊት በሉ፣ አለመታዘዝ በሉ፣ አለመታዘዝ ነው። መታዘዝ ተብሎ አይቆጠርም፣ አይቆጠርም። ሌባ ከሆንክ በእግዚአብሔር ፊት ሌባ ነህ። በንግግር ብዛት መሸወድ አትችልም እግዚአብሔር። አመንዛሪ ከሆንሽ በእግዚአብሔር ፊት አመንዛሪ ነሽ። ራስሽን አውበሽ በንግግር የተሸከመ ንግግር ክርስቶስን ማሸነፍ አትችልም። ትዝ ይላችኋል። እቺ ሳምራዊት ሴት ኢየሱስ ጋር ስታወራ ምኗን ደበቀች? አመንዛሪነትን ደበቀች አይደል? እቺ ኢየሱስ መሬት ላይ ጎንበስ ብሎ በዮሐንስ ወንጌል ላይ በጣት የጻፈችው አይነት አለ። እቺ ሴት አመንዛሪነትን ጥፋቷን መደበቅ ፈለገች። አንተ ይሄን ስትሆን እኔ ይሄ ሲሆን መግጃ የለም እንትን የለም እያለች መደበቅ ፈለገች። ክርስቶስ ደግሞ እኔ ከሚሰጠው ውሃ የሚጠጣ ለዘላለም አይጠማም፣ ጥማት ቢባል አይዞም ነው። ውስጧ ላይ የተደበቀው አጀንዳ ለማውጣት። ኧረ በኢየሱስ ስም ክርስቲያን ሆነን በውስጣችን የተደበቀ አጀንዳ ይውጣ። አገልጋይ ሆነን በውስጣችን የተደበቀ አጀንዳ ይውጣ። ክርስቶስ ማይከበር፣ መስዋዕት ማይከበር፣ እግዚአብሔር ማይከበር ባኒ ክራዳ ይውጣ። እግዚአብሔር እኔ ይሄን ቃል ተናግሬያለሁ፣ ይውጣ። ከክርስቲያን ይውጣ፣ ከአገልጋዮች ይውጣ፣ ከተለያየ ሰው ይውጣ። እስቲ አንድ ከኔ ጋር ይውጣ በሉ እባካችሁ። ጮክ አድርጋችሁ ከኔ ጌታ እየተናገረኝ ነው። ከአንዳንድ ሰዎች ዛሬ ለክርስቶስ መታዘዝ መንፈስ በላይ ላይ ይመጣል። አለመታዘዝ መታዘዝ መስሎ የተቀመጠ ከላችሁ ላይ ይሰበር። ምን አለው ኢየሱስ? ምን አለው? ምን አለው? እቺ ሴት እኔ የምሰጠው ውሃ አይጠማም። ከዛም እሷ በቃ እንደዛ ከሆነ እየመጣው እንዳልቸግር ስላይ ስል አይ ይህ ውሃ ደግሞ ዝም ብሎ አይሰጥም። ውስጥሽ ላይ የተደበቀ፣ ቤትሽ ላይ የተደበቀ፣ ጓዳ ላይ የተደበቀ መውጣት አለበት አላት። ለአንቺ ብቻ ሳይሆን ከአንቺ ጋር ላሉት ለስንቶች፣ ለአምስት ሰዎች አለ። ባል የለኝም ስትል አለ፣ የለሽም አለ፣ ሰው አጠገብሽ የለሽም አለ፣ አምስት ሰው ያለው ለአንቺ ብቻ አይደለም ስል ደነገጠች። በቃ ውስጧ በጣም ፍርሃት ውስጥ ገባ። ጌታ ሆይ አለች፣ በእውነት አንተ ነቢይ ነህ ማለት ጀመረች። ለምኑ ስለወጣ የእኛ ዘመን ነቢያት ቢሆን ትንቢቷን ይጨምራሉ። ስድስተኛ ባል ይሰጣል። የእኛ ዘመን ነቢያት ቢሆን ስድስተኛ ባል ይሰጣል። አምስት ነዋ። እንዴት ነዋ? አሁን እግዚአብሔር ስድስተኛው ይላል። ኢየሱስ አምስቷን ከ memory አወጣት።
አሜን።
ዛሬ ለእግዚአብሔር አለመታዘዝ ከ memory ያችን ይውጣ፣ ከልባችን ይውጣ፣ ከህይወታችን ይውጣ። አንድ ሰው ከኔ ጋር ይውጣ በሉ ይስባካል። ምን አለው ይላል? ምን አለው ይላል? ስማችን ምን ያውላችሁ ወገኖች፣ አንዳንድ ጊዜ በእውነት ነው የማወራችሁ። እኛ ለክርስቶስ ሳንታዘዝ የሚገስጽ ሰው ሲጠፋ በቃ ለእግዚአብሔር አልታዘዝንም። የትንቢት ማት ስለሚመጣ፣ ኃጢአት የሚናገር ነቢይ ስለጠፋ፣ ተመለስ የሚል ነቢይ ስለጠፋ፣ መንገዶቻችሁ እንደዚህ ነው፣ ይሄ መንገድ አስተካከል የሚል ስለጠፋ፣ ዮሐንስ እኔ በምድረ በዳ የሚጮህ ነው፣ በእግዚአብሔር ፊት ምናችሁን አዘጋጇል፣ መንገዶቻችሁ። የእኛ ዘመን ነቢይ ደግሞ ትባረካለህ በመንገድ ላይ ነው የሚለው። በረከት አንቃወምም፣ ግን በረከትን ለማግኘት ምን ሆነ አለ? መታዘዝ ግዴታ። ግን ዮሐንስ እኔ የምድረ በዳው ድምፅ ነኝ፣ እኔ የምናገረው እውነት ነው። ጌታ ሊመጣ ስለሆነ መንገዶቻችሁን ምን አድርጉ? አዘጋጁ። ልቦቻችሁን ምን አድርጉ? አዘጋጁ። ወገኖች ጌታ ሊመጣ ነው። ለክርስቶስ መታዘዝን ምንድን ነው የከለከለ? ኑሮ ስለተመቸን ለክርስቶስ።
እኛ ጋር ነው አለመታዘዝ መታዘዝ መስሎ የሚታይ። አንድ ቃል አለመታዘዝ መታዘዝ መስሎ የታየለት ሰው ላሳያችሁ። የእኛ አይነት ዘመን ሰው ነው መሰለኝ ሰው አለመታዘዝ ቅድም ብያለሁ። የሚገስጽን ሰው ስጠፋ፣ አቅጣጫ የሚያሳይ ሰው ስጠፋ አለመታዘዝ ምን መስሎ ይታያል? መታዘብ አላልኩም፣ መታዘዝ መስሎ ይታያል። ምን ስንሆን? የሚገስጸን ሰው ስጠፋ፣ አቅጣጫ የሚያሳይ ሰው ስጠፋ አለመታዘዝ ምን መስሎ ይታያል? መታዘዝ መስሎ ይታያል። መታዘዝ መስሎ የታየ ሰው አንድ ሰው ልንገራችሁ፣ እንደዚህ ይላል። እግዚአብሔር ቃል ያዛችሁት አንደኛ ሳሙኤል ምዕራፍ 15 ቁጥር 20 ላይ እንደዚህ ይላል። ሳኦልንም ሳሙኤልንም የእግዚአብሔር ቃል ሰምቻለሁ። እዩት። ሳኦልንም ሳሙኤልንም የእግዚአብሔር ቃል ሰምቻለሁ፣ እግዚአብሔር በላከኝ መንገድ ሄጃለሁ። ማን በላከኝ? አውሮ እስቲ። እግዚአብሔር በላከኝ መንገድ ሄጃለሁ፣ የአማሌቅን ንጉሥ አጋግንም አምጥቻለሁ፣ አማሌቃውያንን ፈጽሞ አጥፍቻለሁ። ሕዝብ ግን ለአምላኩ ለእግዚአብሔር በጌልገላ ይሰዉ ዘንድ ከእነርሱ የተመረጡትን በጎችና በሬ ማርኬ ወስጄአለሁ። ሳሙኤልንም በውኑ እግዚአብሔር ቃል በመስማት ደስ ይለዋል? እግዚአብሔር በምታቀርበው በመሠዊያ ደስ አይለውም። እዩት፣ በዚህ ቦታ ላይ እንደዚህ ይላል። አሁን ይህን ንግግር የሚያወራው አለመታዘዝ መታዘዝ መስሎ የታየ ሰው እዩት። አለመታዘዝ መታዘዝ መስሎ የታየ ለሳሙኤል ምን ብሎ መለሰው? 20 ቁጥር 20 ላይ የእግዚአብሔር ምን ሰምቻለሁ? ቃል ሰምቻለሁ። እግዚአብሔር በላከኝ መንገድ ምን ሆኛለሁ? ሄጃለሁ። አሁን ይህ ሰው እግዚአብሔር ባለው መንገድ አይደለም። የእኛ አይነት ዘመን ክርስቲያን ነው። ለክርስቶስ መታዘዝ ምን እንደከለከለው አይታወቅም። እግዚአብሔር ማንን ልበቀለው ፈለገ ነው የሚለው ቃል። አማሌቃውያንን ልበቀል ፈለገ። እግዚአብሔር አማሌቃውያንን ልበቀል ሲፈልግ የሰጠበት መስፈርት አለ። አማሌቃውያን የሳኦል ጠላት አይደሉም። አማሌቃውያን የሳሙኤል ጠላት አይደሉም። አማሌቃውያን የእነንትና ጠላት አይደሉም። አማሌቃውያን የክርስቲያን ጠላት አይደሉም። አማሌቃውያን የእግዚአብሔር ጠላቶች ናቸው የሚለው ቃል። እግዚአብሔር አማሌቃውያን ፈጽሞ ሊያጠፋ ምኑን ይጠብቅ ነበር ይላል። ጊዜው ቀኑን። ወዳጄ፣ ኃጢአተኛ እንደ ዝግባ ከታየ ዝም በል። እግዚአብሔር የሚበቀልበት ጊዜ አለ። እግዚአብሔር ለአማሌቃውያን ተሳክቶላቸው፣ አማሌቃውያን እጅግ ሰብቶላቸው፣ ለአማሌቃውያን እጅግ ተመችቶላቸው ዝም እያለ የጠበቀበት ሰው እስከሚመጣ እንዲህ የሚበቀል ጠንካራ ሰው ካገኘ በኋላ፣ ማንን? ሳኦልን ካገኘ በኋላ እነዚህ ጠላቶች የማን ጠላቶች ናቸው ነው ያለው? የኔ ጠላቶች ናቸው። አማሌቃውያን አንተም ሳትቀር ፈጽሞ ምን አደርጋቸው? አጥፋቸው። ምን እንዳይቀር ከእነሱ መካከል ስንት አንድም እንዳይቀር። እግዚአብሔር የላከው ለተናገረው ለሳሙኤል ስንት ይቅር አለ? Sorry፣ ለሳውል ሁለት ሶስት ነው። ፈጽሞ ምን አለ ያላችሁ በእኛ ዘመን የሚገስጸን ነቢይ ስለጠፋ እኮ ነው ቅድም ያልኩት። የሚገስጸን ፓስተር ስለጠፋ፣ የሚገስጸን አብያተ ክርስቲያን ስለጠፋ፣ የሚገስጸን መንገድ ላይ ትክክል አይደለም ብሎ የሚገስጸን ስለጠፋ የኛ አለመታዘዝ መታዘዝ መስሎ ነው የሚታየው። ስለዚህ ነው ጽድቅ የሚመስለው። ስለዚህ ምን አለው ሳሙኤል? እንደዚህ እያለው መጣ። ሳኦል ምነውን እግዚአብሔር በተናገረብኝ መንገድ እጅ አማሌቃውያን ፈጽሞ ጨርሻለሁ ስል ሳሙኤል ምን አለ? ምንድን ነው ይሄ የበሬና የፍየል የተለያየ የሚሰማኝ ድምፅ ምንድን ነው? ሳሙኤል ነቢይ ነው። የእግዚአብሔር ቤት የበረከት ፍየል የበረከት በግ ያልሆኑ ድምፆችን ያውቃል። ምንድን ነው ይሄ የሚሰማ ድምፅ? ምንድን ነው ይሄ የሚሰማኝ ድምፅ? እግዚአብሔር ያልከው ነገር ፈጽሞ አላደረክም መሰለህ ነው። ከዛም ቁጥር 20 ምን አለ? ሳኦልም ሳሙኤልም ምን ብሎ ተናገረ? እግዚአብሔር ምን ያለው አለ? ሳኦል ሳሙኤል የእግዚአብሔር ቃል ሰምቻለሁ። አሁን በድብደው ምን እያደረገ ነው ማለት ነው? በድብደው በቃ ለማሳመን ይፈልጋል። ለማሳመን ሳሙኤል ሳኦል እንዳልታዘዘ ነው የሚያውቀው። ምን ተሰምቷል? ድምፅ ተሰምቷል። የአማሌቃውያን የሆነው ንብረት ተሰምቷል። የእግዚአብሔር ጠላት የሆነው ነገር ተሰምቷል። አሁን ግን ሳሙኤል መጥቶ ድምፅ፣ ይሄ የማይመች ድምፅ እየተሰማ ነው፣ እዚህ አካባቢ ላይ የእግዚአብሔር ቁጣ ያለው ድምፅ እየተሰማኝ ነው ስል ሳኦል ደግሞ በልብ ነው ምን ያደርጋል? ሳሙኤል እባክህ ተው፣ እኔ ለእግዚአብሔር የእግዚአብሔር ቃልን ሰምቻለሁ። ተው፣ በእግዚአብሔር መንገድም እግዚአብሔር ቅሬታ አለው ይላል። እሱ ደግሞ እባካችሁ ምንድን ነው ርዕሰ እንዳትረሱ። ለክርስቶስ መታዘዝ ምን ከለከላችሁ? እግዚአብሔር የተናገረው ድምፅ፣ እግዚአብሔር የተናገረው ቃል ማድረግ ምን ከለከላችሁ? በእግዚአብሔር መንገድ ብቻ እግዚአብሔር እንደተናገረ አንድም እንኳን ምኑ እግዚአብሔር እንግዲህ የተናገረው እንደዚህ አይደለም። እግዚአብሔር ፈጽሞ ምን አለ ካለ በኋላ የአማሌቃውያን ንጉሥ አጋግና የተለያየ ነገሮች በዮርዳኖስ ከተሻገረ በኋላ በሆነ ሜዳ ላይ ለእግዚአብሔር ልንሰዋ ብለን አስቀርቻለሁ። እግዚአብሔር አስቀራ ብሏል። ወፍራም ወፍራም ጊዜ አምጣ ብሏል። አትርፍ ብሏል። እግዚአብሔር ፈጽሞ ምን አድርግ ብሏል? ወዳጆች ለእግዚአብሔር ጦሳ የሆነ አዘትዋ አጋግበ ለእግዚአብሔር መታዘዝ እየተወን እየተወን ስንሄድ መታዘዝ መስሎ ነው የሚታየው። ለእግዚአብሔር መታዘዝ ስናቆም፣ ለእግዚአብሔር መፍራት ስናቆም፣ እግዚአብሔር መንገድ መሄድ ስናቆም መታዘዝ መስሎ ነው የሚታየው። አሁን ለሳኦል ምን መስሏል? መታዘዝ መስሏል። ግን እንደዚህ ያለው ሳሙኤል አሁን መታዘዝ ከመስዋዕት አውራ በግ ከመስጠት መታዘዝ ያውልህ ወገኖች፣ ነቢይ ከመሆን መታዘዝ ይበልጣል። አገልጋይ ከመሆን መታዘዝ ይበልጣል። ክርስቲያን ከመሆን መታዘዝ ይበልጣል። አለመታዘዝ መታዘዝ መስሎ አይታየም።
አሜን።
አለመታዘዝ መታዘዝ መስሎ አይታየም። መታዘዝ አስቀረው ስል ምን አለው? አስቀረው እኮ ለእግዚአብሔር ስል አስቀረው እኮ ወፍራምን ለእግዚአብሔር ልሰዋለት አስቀረው ስል ለእግዚአብሔር ይሁን ለአንተም ይሁን። ሳሙኤል ግን ምን አለው? መታዘዝ አውራ በግ ለእግዚአብሔር ከመስጠት ከዛ የቀረው የተረፈው ወፍራም ወፍራም ለእግዚአብሔር ከመስጠት። አዎ፣ የእኛ ዘመን ሰዎች እኮ ምንም አድርጎ በአስራትና በመባ እኮ ሰው ለመሸወድ የሚፈልጉት። ኢየሱስ ደግሞ ምነው መታዘዝ ይበልጣል። ሀብታም ብቻ አይደለም፣ ድሃም ለእግዚአብሔር አይታዘዝም። እናንተ ሀብታም ብቻ ነው ለእግዚአብሔር ማይታዘዘው የሚመስለው። አንዳንድ ሰዎች ይናገራሉ። ሀብታሞች ይላል ህንፃ የሰሩ ሰዎች እያዩ እነዚህ ሰዎች ሰማዕት ካልሆነ ግመል በመርፌ ቀዳዳ ህንፃ የሰሩ ሰዎች ሲያዩ አይደለም። አንተም ካልታዘዝክ ግመል በመርፌ ቀዳዳ ማለፍ ነው የሚቀለው። እግዚአብሔር ከሰው ልጅ የሚፈልገው ድሃውን፣ ሀብታሙን፣ ሴቱን፣ ወንዱን፣ ረጅሙን፣ አጭሩ፣ ምንም እግዚአብሔር ከኛ የሚፈልገው ክርስቲያኑ ምኑ እግዚአብሔር ከኛ የሚፈልገው መታዘዝ ነው። እስቲ አንድ አማኝ ከኔ ጋር መታዘዝ በሉ።
መታዘዝ።
ጮክ አድርጋችሁ መታዘዝ በሉ እባካችሁ።
መታዘዝ።
ከመስዋዕት ይበልጣል በሉ እስቲ።
ከመስዋዕት ይበልጣል።
ይበልጣል። አውራ በግ ከማቅረብ መስዋዕት ይበልጣል። ነቢይ ከመሆን መታዘዝ ይበልጣል። ፓስተር ከመሆን መታዘዝ ይበልጣል። መሪ ከመሆን መታዘዝ ይበልጣል። ቤተክርስቲያን plantation ከማለት መታዘዝ ይበልጣል። ሐዋርያ ከመባል መታዘዝ ይበልጣል። ይበልጣል መታዘዝ። መታዘዝ ይበልጣል። 40 ዓመት አመለክ፣ 30 ዓመት አመለክ፣ ግን መታዘዝ ይበልጣል። ሳሙኤል ምን አለ? እግዚአብሔር ያለው ነገር ፈጽሞ አልሰራህም አላለም። እግዚአብሔር አጋግንን አስቀራለ እንጂ እግዚአብሔር ፈጽሞ አጥፋ። እግዚአብሔር የጠላት መሰዊያ አለ። ወዳጄ አንተ በሟርት እግዚአብሔር እያጉረመረምክ የምታመጣ መባ አይፈልግም። አይ ስማ፣ እግዚአብሔር አሁን ጠዋት ወደዚህ ለመምጣት እኔ ወደ እግዚአብሔር ቤት መሄድ ምን ይጠቅመኛል እያልሽ እዚህ የመጣሽ አይፈልግም እግዚአብሔር። ነገሮቻችሁ አጨልማችሁት እግዚአብሔር አይፈልግም። እግዚአብሔር የሚፈልገው መታዘዝ ነው። ሰው ሰድበህ እግዚአብሔር ቤት ማምጣት አይፈልግም። በሰው ላይ ጥላቻ ሰብከህ እንድትመጣ አይፈልግም። ይህ ቦታ የእግዚአብሔር መሠዊያ፣ የእግዚአብሔር ቃል መታዘዝ ነው የሚፈልገው። ስለዚህ ምን አለው? መታዘዝ አንተ ከምትሰጠው ከምታመጣው ከምን ይበልጣል? ከመስዋዕት ይበልጣል። እባካችሁ እንታዘዝ። ብዙ ሰዎች በቤተ ክርስቲያን እያሉ ክርስቶስንም እያገለገሉ መስዋዕት አካባቢ እግዚአብሔር የሚታይበት ይሄ church አካባቢ ክርስቶስ የሚገኝበት አካባቢ መስዋዕት አካባቢ ላይ እያሉ እንኳን ቦታውን የሚፈልግ ነገር ረስተዋል። ብዙ ክርስቲያን መሰዊያት ቦታ የሚፈልጉበት ረሱ። ለክርስቲያኖች አለመታዘዝ መታዘዝ መስሎ የሚታያቸው መቼ ነው ታውቁታላችሁ? ለክርስቲያን ነው ያልኩት፣ ለአሕዛብ አላልኩም። ጌታን አልተቀበሉ አላልኩም። ጌታ ወደ ጌታ የሚመጡ አላልኩም። ገና ያልመጡት አላልኩም። ክርስቶስን ግል አዳኝ አድርጎ ተቀብሎ ክርስቲያን ነኝ እኔ ብሞት እንኳን ለእኔ መኖሪያ አለኝ የሚሉ ሰዎች አለመታዘዝ መታዘዝ መስሎ የሚታያቸው መቼ ነው ታውቁታላችሁ? መስዋዕትን ስለምዱት፣ ቃል ስለምዱት፣ እግዚአብሔርን ስለምዱት፣ የሆነ ነገር ስለምዱት ስለማይቆጣቸው። አሁን ብዙ ሰዎች እግዚአብሔር አይቆጣም፣ ዝም አለ፣ ዝም አለ፣ ኃጢአትን ስራ ዝም አለ። ዝሙት ሰርቶ መድረክ ላይ ለመቆም አያስፈራም፣ ዝም አለ። ሁለት ሚስት ኖሮ እግዚአብሔርን ማገልገል ምንም አይመስላቸውም፣ ዝም አለ። አይቆጣም፣ ዝም አለ። በቃ እንደፈለገ ሰው ይሄዳል ይመጣል። ከፈለገ ከዚህ church ወጥቶ እዛ church፣ ከዛ church ወጥቶ እዛ ቸርቹ እንኳን እንደገባ ያደርገዋል። የሚጠቅም የት እንዳለ እንኳን አያውቅም ማለት በቃ በሕይወቱ ላይ እግዚአብሔር የሚነቅፍብህ እያለ ምን ይፈልጋል? በረከት ይፈልጋል አይደል? ሰው በቃ ተመሳስሎ አይደል? ይኸውላችሁ በደንብ ስሙ። አለመታዘዝ ለክርስቲያን መታዘዝ መስሎ የሚታየው መቼ ነው ታውቃላችሁት? ይሄን ወንጌልን ስለምዱ የመስዋዕት ቦታ ስለምዱ። ሳኦል እኮ ስመረጥ አማሌቃውያን ለማጥፋት በእልህ ገብቶ እግዚአብሔር ላይ ተነሱ ብሎ ውርሲ ማለት እግዚአብሔር ላይ ተነሱ። እነዚህ አማሌቃውያን እግዚአብሔር ላይ ጨከኑ፣ አንዳቸውም አያስቀርም እግዚአብሔር ቢስስል ከሄደ በኋላ ተማረከባቸው። ከሄደ በኋላ ከእነሱ ጋር መነጋገር ጀመረ። እንኳን ቃላይ ኦዲቲ ወይ ትናንሽ ነው የገደለው፣ ወፋፍራሞች አስቀረ።
እግዚአብሔር የሚነቅፍብህ ነገር አለ። እውነት የእኛ ክርስትና ልክ አሁን ክርስቶስ ለክርስቶስ ይሁን እየተገዛን እየታዘዝን ነው። ለሃይማኖት መሪዎች ነው የምንታዘው ወይ ለክርስቶስ ነው ወይ ለእድር መሪዎች ነው የምንታዘው? እውነት እንኳን ለእድር ያለበት ቦታ ለእግዚአብሔር እንሰጣለን። እውነት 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 አውጥተን እዚህ ላይ ዛሬ በቃ ጌታ ከመጣ ይሄ መርከብ አድርገን እንሄዳለን ይሆናል ብላችሁ አትጠብቁ። አንድ መርከብ ተሰርቷል፣ ሌላ ጊዜ አይሰራም። እዩት እዩት። እስቲ እውነት እውነት ለባለቤትሽ ያለው ክብር ለእግዚአብሔር አለሽ? እውነት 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 እናውራ፣ እውነት እናውራ። እኔ ሰባኪ ነኝ፣ ችግር የለውም። በኋላ እውነት እውነት ለሆዲ ያለው ክብር ለእግዚአብሔር አለ? ለ account ለኪስ ያለው ክብር ነው። ስለዚህ ነው እንደዚህ ያልኩት፣ ለክርስቶስ መታዘዝ ምን ከለከላችሁ? ለክርስቶስ መኖር ምን ከለከለ? ለክርስቶስ ከክርስቶስ ጋር መኖር ምን ከለከለን አልኩት። ምንድን ነው የከለከላችሁ? ዛሬ የከለከላችሁት ይቆረጥ።
አሜን።
እግዚአብሔር ዮሐንስ ለሰባት ቤተ ክርስቲያን እየጻፈ ምን አለ? የምነቅፍብህ ነገር እኛ እግዚአብሔር የሚነቅፍብህ እያለ ትንቢት መስማት ነው የምንፈልገው። የሚነቅፍብህ እያለ አገልጋይ ለመሆን ነው የምንፈልገው። የሚነቅፍብህ እያለ ትንቢት መናገር ነው የሚፈልገው። እባካችሁ እግዚአብሔር የሚነቅፍብህ አለ ካለ የሚነቅፍብህ አለ። እጆቻችሁ ከፍ አድርጋችሁ ጌታ ሆይ በሉት፣ መልሰኝ በሉት። ጌታ ይመልሳችሁ። አሜን።